አቤል ለእስኬ እኔ ስላንተ አንዳንድ ነገሮችን ማወቅ እፈልጋለሁ ብሎ ጠየቀው። እሱም ደግሞ አቤላ እውነት ለመናገር እኔ ምንም የሚወራ የህይወት ታሪክ የለኝም፣ ያው ህይወትን ለማሸነፍ ደፋ ቀና እያልኩ ነው ያለሁት ይለዋል። ማለት የሴት ጓደኛ ምናምን የለም እንዴ ብሎ ይላል አቤል። እስኬም አሁን የለኝም፣ ግን በፊት በጣም የምወዳት ልጅ ነበረች እና ይላል። አቤልም እና ታዲያ የት ነው ያለችው? አትገናኙ፣ አትደዋወሉ ብሎ ይጠይቀዋል። ከዛም እስኬም በራሴ ጥፋት ነው የተለየችኝ። ማለት እኔ መጀመሪያ እሷን ስቀርባት ዋሽቼ ነበረ። በንጹህ ማንነት ያልቀረብኳትም ገጣሚ ነኝ ብዬ ነበረ የቀረብኳት። ከዛም ውሸቴን እንደሆነ ስታውቅ ጥላኝ ሄደች ይለዋል ለአቤል። ከዛም አቤል ይችማ የጥቅም ሴት ናት ማለት ነው። አንተን ከወደደችህ ከስራት ምን አላት እሷ ከስራህ ምን አላት እሷ ብሎ ይለዋል። ከዛም እስኬም አይ አቤል እኔ ያልተቀበልኩትን ማንነት እሷ እንዴት ትቀበለዋለች ብለህ ታምናለህ? ይለዋል። ከዛ በኋላ ይሄንን ሲሰማ አቤልም እሺ ይሁን ግን ምናልባችም ፈጣሪ ላንተ የተሻለ ነገር አስቦልህ ሊሆን ይችላል ብሎ ይለዋል። ከዛም እስኪም አዎ ወንድሜ እውነትህን ነው፣ እንደዛ ሊሆን ይችላል። በእውነት አንተ በጣም ጥሩ ወንድሜ ነህ፣ በጣም ጥሩ ሰው ነህ እያለ አቤልን ያሞግሰዋል። እንዲሁም በምስጋና ይነግረዋል። ከዛ በኋላ እዛው ቁጭ ብለው ሻይ ቡና እያሉ ስለነበረ ይሁዳ ወዳቸውን እያወሩ ይገኛሉ። አቤልም እንዴ እስኪ ምን ማለት ነው? ለምን እንደዛ አልከኝ ብሎ ሲለው ማለት የራስህ ብዙ ነገር የሚያስጨንቅህና የሚያሳስብህ ነገር እያለ ግን ስለ እኔ ህይወትም ተጨንቀህ እንደዚህ ማሰብህና መጠየቅህ በዛ ላይ አይዞህ ማለትህ ራሱ በጣም ጥሩ ነገር ነው ብሎ ይላል። አቤልም እንዴ ግዴታ እኮ ነው፣ በዛ ላይ ታላቅ ወንድምህ እኮ ነኝ፣ ለምንድን ነው ምናምን ብሎ ይለዋል ማለት ነው። ከዛ እዛው ቁጭ ባሉበት ሁለቱም ይሳሳቁና ከዛ እስኪም ፈገግ ይልና ወንድሜ በጣም አመሰግናለሁ ብሎ ይለዋል። አቤልም ኧረ ችግር የለውም እስኪ ይሄ ግዴታዬ ነው በማለት ይመልስለታል። ከዛ በኋላ ሻይ ቡናቸውን ብለው ከጨረሱ በኋላ ሁለቱም እንግዲህ ቀጥታ ወደሚሄዱበት ቦታ ተነጣጥለው ይሄዳሉ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ከኔ ጋር ቆዩልኝ ቤተሰብ። ባለማወቅ እናቱን ሰራተኛ ያደረገው ከሚለው ድራማ አንዳንድ ነገሮች የምንል ይሆናል ቤተሰብ። የሰላምና የአቤል እንዲሁም የእስኬ እናቱ የሀገሬ መጨረሻ ከምን ደረሰ የሚለውን የምነግራችሁ ይሆናል። ቆይታችሁ እስከ መጨረሻው ድረስ ከኔ ጋር እንዲሆን በአክብሮት ጋብዛችኋለሁ። ቤተሰብ ቆዩልኝ ከኔ ጋር። ሀገሬና ቲጂ kitchen ውስጥ ነበሩ። ቲጂም ቆይ እማዬ ግን የእውነት በቃ ልትወጡ ነው ከዚህ ቤት ብላ ትጠይቃታለች። ሀገሬም አይ አቤል እኮ ቅድም መጥቶ ያለውን ነገር ተነጋግረን ፈትነዋል፣ እሱም ደግሞ እዚሁ ብትሆኑ ይሻላል ብሎኛል በማለት ትላታለች። ቲጂ ሀገሬ ከዛ ቤት እንድትወጣ አትፈልግም። ምክንያቱም በጣም ጥሩ ሴት ናት፣ በጣም ነው የምትወዳት። እስኬም እንደዛው ጥሩ ወንድም ሆኗታል። ቲጂ ሰላም ጋ ነው እንጂ ያልተስማማችው እና መቅደስ ጋር ነው እንጂ ያልተስማሙት ከሌሎቹ ጋር ከሁሉም ጋር ተስማምታ እየኖረች ነው ያለችው። ከዛ በኋላም ሀገሬ ምን ትላታለች ለቲጂ? ቲጂም አይ ማሚዬ እኔ እስከሚሄድ ድረስ አንቺ እዚህ ቤት ብትቆይልኝ ነበር የሚሻለው። እዚህ ቤት እኮ አንድ አንቺ ብቻ ነሽ ያለሽኝ። አንቺ ሄደሽማ እኔ እንዴት አድርጌ ነው እዚህ ቤት የምኖረው? በማለት ትላለች። ከዛም ሀገሬም እሱማ ልክ ነሽ ልጄ ምን ታደርጊዋለሽ? ምናልባችም እኮ የኛ እዚህ መኖር ሊሆን ይችላል እሷን እንደዚህ እያበሳጫት ያለውና አንቺም ለየኛን ብስጭት እየተወጣችብሽ ያለችው። እናም እኛ ስንሄድላት ለአንቺም ሰላም ልትሰጥሽ ትችላለች አይታወቅም በማለት ትላታለች። ቲጂ ግን ምንም አልተዋጠላትም። የእስኬ እናት ከዛ ቤት መውጣት ለእሷ በጣም ከባድ ሆኖባታል።
እሷ ሰላም የምትሆነው እንዲሁም ስራዋን በአግባቡ መስራት የምትችለው እዛ ቤት ውስጥ ሀገሬ ካለች ብቻ ነው እንጂ ሰላምማ አንድ ቀንም አታሳድራትም። እሷ ሰራተኛም አያስፈልገንም፣ እናትህም ሌላ ጋር ወጥተው ከልጃቸው ጋር ተከራይተው ይኑሩ ያለች ጎበዝ ናትና ሰላም ሰራተኛዋንም ቢሆን አይደለም ለአንድ ቀን ለግማሽ ሰዓት ራሱ የምታቆያት አይመስለኝም። ቲጂም ብትሆን ስለ ሰላም በደንብ ጠንቅቃ ስላወቀች ስለፈራች ነው ሀገሬ ለምንድን ነው የምትሄጂው አንቺ ከሄድሽ እዚህ ቤት ውስጥ እኔ ራሴ ሰላም አይኖረኝም እያለች ያለችው ማለት ነው። ከዛ በኋላ ሀገሬም ይሄንን ስትላት ቲጂም አረ ማሚዬ እኔማ እናንተ እዚህ ሆናችሁ እሷ የፈለገችውን ነገር ብትለኝ ነው የሚሻለኝ እንጂ እናንተ ሄዳችሁ ሰላም ብትሆንልኝም አልፈልግም እያለች ትላለች። ከዛ በኋላ ሀገሬም አይ ልጄ እኔም እኮ እዚህ ቢሆን በጣም ደስ ይለኛል፣ ግን በፍጹም የልጄን ልጅ ማጣት አልፈልግም ትላታለች ሀገሬ ለቲጂ። ይህን ያለችበት ምክንያት እናትና ወንድምህ ከዚህ ቤት ካልወጡ እኔ ለብቻዬ ቤት ውስጥ ካልኖርኩኝ ልጅህን አስወርደዋለሁኝ። ልጅህን ካልፈለግከው እናትና ወንድምህ እዚህ ይቀመጡ፣ አለበለዛ ልጅህን የምትፈልግ ከሆነ ግን እነሱ ተከራይተው ይኑሩ፣ የቤት ኪራይም ትከፍልላቸዋለህ ብላ ለአቤል ሰላም ነግረው ነበረ። ሰላም ግን ይህን ያለችው ውሸቷን ነው። አቤል እናትና ወንድሙን እስከሚያስወጣላት ድረስ ነው እንጂ ካስወጣቸው አንዲትን ብር በውጭ ላይ እንዲረዳቸው አትፈልግም። ይህንንም ደግሞ ለመቅደስ በባለፈው አውርታታለች። እሱ እኮ ከቤት ቢያስወጣቸው ራሱ በውጭ ላይ መርዳቱ አይቀርም ብላ ስትላት እስኪ አንድች ነገር ሲረዳ ልየው እያለች እየዛተች ነበረ ሰላምና አቤልም የእሷን ስራ ስለሚያውቅ አሁን አንቺ እውነት እናትና ወንድሜ ሌላ ቤት ተከራይተው እኔ የእነሱን የቤት ኪራይ እንዲከፍልላቸው ትፈቅጂልኛለሽ ወይ ብሎ ሲጠይቃት ሰላምም እስከሚወጡላት ድረስ በሰላም ማስወጣት ስለምትፈልግ ችግር የለውም እፈቅድልሃለሁ፣ ትከፍልላችኋለህ በማለት ብለዋለች ማለት ነው። ከዛ በኋላ እንግዲህ ሀገሬ ይሄንን ስትባል ደግሞ እሷ ያላት አማራጭ የልጇን ልጅ ስለምትፈልገው ልጇን እንዳታስወርደው በማሰብ ከቤት ውስጥ እኔና እስኬ ሌላ ቦታ ተከራይተን እንኖራለን ብላ ትለዋለች። ይህን ስትለው ግን አቤል አልተስማማም። በፍጹም አይሆንም፣ እኔ ከእናንተ ጋር ሌላ ቤት እኖራለሁኝ፣ እሷ ከፈለጋት እዚሁ ቤት ከቲጂ ጋር ትቆይ ብሎ ነበረ የመለሰላቸው። ከዛ በኋላ ለቲጂ ሀገሬ ይህንን ነገር ስትነግራት ቲጂ ደግሞ ለምን እንደሆነ አላውቅም ትልና ቲጂም ለምን እንደሆነ ባላውቅም ቁርጥ እናቴን ነው የምትመስለኝ ትላታለች ሀገሬን። ሀገሬም እሺ የኔ እናት ለማንኛውም አንቺ አትጨነቂ እሺ ብላ ትላታለች። ከዛ በኋላ kitchen ውስጥ ነበሩ ይህን ሁላ ወሬ ሲያወሩ የቆዩትና ተለያይተው ሁለቱም በየቦታቸው ይሄዳሉ። ቲጂም ወደ ስራዋ ትገባለች። ከዛም ሰላምና መቅደስ ሳሎን ላይ ሆነው እያወሩ ነበረ። ሰላምም አቤል ከኔ ጋር የማይሆን ጨዋታ እየተጫወተ ነው፣ እንዴት አድርጌ እጄ እንደማስገባው እኔ ነኝ የማውቀው፣ ጭራሽ ቤቴን ለነዛ ለመናጤዎች ሊሰጥ ነው እያለች ለመቅደስ ታወራታለች። ከዛ ይህን የሰማችው መቅደስም ቆይ ሰላምዬ፣ እሱስ ቢሆን ታዲያ ምን ያድርግ? እነሱም እኮ የሚኖሩበት ቤት ሌላ ቦታ ስለሌላቸው ነው በማለት ትላታለች። ይህን ስትላት መቅደስ ሰላም እና ታዲያ እኔ ሰላም ምን አገባኝ? አንቺ ያምሻል እንዴ? እና ታዲያ እነሱ የሌላቸው እንደሆነ እኔ በገዛ ቤቴ እንግዳ ሆኜ መቆየት አለብኝ እንዴ? ያለች ትላታለች ለመቅደስ። መቅደስም አይደለም ሰላምዬ፣ እንደዛ ለማለት ፈልጌ ሳይሆን አቤልም ለመወሰን ግራ የገባው እነሱም መኖሪያ ቤት ሌላ ስለሌላቸው ሊሆን ይችላል ብዬ ስላሰብኩኝ ነው ብላ ትላታለች። ይህንም ብትላትም ግን ሰላም አሁንም ቢሆን ያሰበችውን ነገር ማድረግ ስለምትፈልግ ወደኋላ አላለችም። የመቅደስ ብዙ ጊዜ ትግያ ያው ሰላማዊ ሆነው ከዛ ከቤት ውስጥ እስኬም ሆነ ሀገሬ እንዳይወጡ ነው። መቅደስም እንደዚህ የምትለው ያው እስኬን ስለምትፈልገው ነው ማለት ነው። ያው እስኬን አፍቅረዋለች፣ ለዛ ብላ ነበረ እየታገለች ያለችው። ግን ደግሞ ሰላም መቅደስን በጣም ነው የምትጮህባት የምትቆጣት እና አንቺ ለምንድን ነው እንደዚህ የምትይው? እንዲሁም ለእነሱ ያገዘች እስኪመስላት ድረስ በዛ መንገድ ነው የምታስበው። እና ሰላም መቅደስ የምትላትን አንድ በአንድ ምንም አትሰማም ማለት ነው። ትናደዳለች ጭራሹንም። ሰላምም አሰበም አላሰበም እኔ እንግዲህ ከመናገር ወደ ኋላ አልልም ብላ ትላለች። መቅደስ ቆይ ግን እሱ እንዳሰበው አብሯቸው ብሄድሳ ምን ልታደርጊ ነው አንቺ ብላ ትጠይቃታለች ሰላምን። ከዛም ሰላምም ያው የተለመደውን ዛቻዋንና ፉካሯዋን ታወራለች። ሰላምም እንደዛማ ማድረግ አይችልም፣ ድጋሚ ልጁን ማየት ካልፈለገ እንደዛ ማድረግ ይችላል። እንደዛ ያደረገ ቀን ግን የኔና የእሱ ነገር የዛን ቀን ያበቃለታል ብላ ለመቅደስ ትመልስላታለች። ይህን የሰማችው መቅደስ ደግሞ መቅደስም እንደኔ ግን ብዙ አትዳፈሪ፣ ሁሉንም ነገር ቀስ በቀስ ለማስተካከል ሞክሪ። እንደኔ ግን አቤል አሁን ላይ በጣም ብዙ ነገሮች ተደራርበውበታል። ስለዚህ ተጠንቅቀሽ ለማድረግ ሞክሪ እሺ ሰላምዬ ትላታለች መቅደስ ማለት ነው። ሰላምም ተይው እባክሽን ምንም አያመጣም፣ ትንሽ አናደደኝ ንግግሩ ነው እንጂ ምንም ነገር የሚያመጣው የለውም በማለት ትላታለች። ከዛ ይህንን ስትላት መቅደስም አዎ ሰላምዬ እንደዛ ይሻላል፣ አንቺም ራስሽን እንዳትጎጂ ራስሽን ጠብቂ እሺ። ለማንኛውም እኔ አሁን ጓደኛዬ ጋር ደርሼ ልመጣ ነው ብላ አስፈቅዳት ትወጣለች። ሰላምም እሺ በቃ ትላታለች። ከዛ መቅደስ ሰላም ቁጭ ባለችበት እሷ ተነስታ ወደ ጓደኛዬ ጋር ብላ ትሄዳለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን አትርሱ። አይከፈልበትም ማሮቼ ፍቅሮቼ። እኔም የመዳም ቅመም ነኝ ከኩሽና አበረታቱኝ። ቪዲዮ ጨርሳችሁ ይውልኝ bye።